ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በደቡብ ሬዲዮና ቴሌቪዥን ጂንካ 87.8 ዘወትር እሁድ ከ11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ጤና ይስጥልን አድማጮች፣ የሳምንታዊው ያላለቀ ጉዞ ፕሮግራም ነው።
የኔ ታላቅ አንድ ናት። የኔ ታናናሾች ያኔ ተገርዘው ያኔ ነው የተንቀሳቀሱት፣ አላስነቁም። እኔ ግን በጣም አመመኝ።
እኔ ስገረዝ አላስታውስም እና በቃ ቤት ላይ ሁሉም ሰው ተገርዟል። የዛኔ በማላቅበት ሰዓት ነበር። አሁን በማቅበት ሰዓት ደግሞ ነገ የሚወልዱበት ሰዓት ላይ ተጽዕኖ ስለሚያደርስ ያው መገረዝ የለባቸውም ብዬ የተወሰኖቹ መክሬያለሁ።
እኔ ደግሞ ህይወቴን ስለማቀው ጥቆማውን መቆጣጠር አቃተኝ። ሁሉ
ዳኒ፣ በአንተ ህይወት ውስጥ እየሆነ ያለው ነገር እኮ በሌሎች ሰዎች ላይም ይከሰታል። ያንተ እናትና አባት በኤችአይቪ ስለሞቱ ሰዎች ለአንተ ያላቸው አመለካከት መቀየራቸው ልክ አይደለም፣ አምናለሁ። ግን ደግሞ ሰዎች እንደሚያደርጉት ካላቸው የግንዛቤ ማነስ የተነሳ ነው።
ቤታችን አይተን ያው መዋል ያለብን ቦታ እንውላለን፣ መዋል የሌለብን ቦታ አንውልም ማለት ነው።
ከቤተሰብ የሚላክልን ነገር ብቻ ነው በአግባቡ መጠቀም የምንችል።
ያላለቀ ጉዞ።
አድማጮች፣ የዛሬውን ፕሮግራማችንን ይዘት ቀደም ሲል ባሰማናችሁ ድምጾች ለመጠቆም ሞክረናል። ቆይታችሁን በአክብሮት የምጋብዘው ይፍቱ ስርዓቱ እጅ ነኝ። አድማጮች፣ ወደ ዛሬው ፕሮግራማችን በቀጥታ ከማለፋችን በፊት ግን ባለፈው ሐሙስ በዓለም አቀፍ ደረጃ ለ13ኛ ጊዜ በኢትዮጵያ ደግሞ ለ9ኛ ጊዜ ተከብሮ ስላለፈው ስለ ዳውን ሲንድረም ጥቂት እናስታውሳችሁ። የሰው ልጅ ሲፈጠር ከእናትና ከአባቱ 23 23 ዘረመል በመውረስ በእያንዳንዱ የሰውነት ህዋስ 46 ዘረመል ይዞ ይፈጠራል። ይህም ማለት እያንዳንዱ ዘረመል በተፈጥሮ የራሱን አንድ ኮፒ ይሰራል። አልፎ አልፎ ግን በተፈጥሯዊ አጋጣሚ ይህ ሳይሆን ይቀርና ዘረመሉ የራሱን ኮፒ አባዝቶ ሊሰራ ይችላል። አብዛኛውን 21ኛው ዘረመል ራሱን ሁለት ጊዜ በመድገም በሁለት ፋንታ ሶስት ሆኖ የሚፈጠርበት ክስተት ዳውን ሲንድረም በመባል ይታወቃል። በዚህ ምክንያት የዳውን ሲንድረም ተጠቂ ሰው ህዋሳቱ 47 ዘረመሎችን የያዘ ይሆናል። ዳውን ሲንድረም ከእንደዚህ አይነት የተፈጥሮ ክስተቶች በአብዛኛው የሚገኝ የዘረመል ብዜት ችግር አይነት ነው። በዳውን ሲንድረም የተጠቁ ህጻናት መለስተኛ የሆነ የአእምሮ እድገት ውስንነትና ተጓዳኝ የሰውነት ክፍሎች እክል፣ ለምሳሌ የልብ ክፍተት፣ የታይሮይድ ሆርሞን መዛባት፣ የአንጀትና የጨጓራ ችግር፣ የመስማትና የማየት ችግር ሊኖራቸው ስለሚችል እንደተወለዱ በአፋጣኝ የመለያ ምርመራዎችን ማድረግ ያስፈልጋል። ይህ የዳውን ሲንድረም ቀን እንደ አውሮፓውያን አቆጣጠር March 21፣ በእኛ ደግሞ በየዓመቱ መጋቢት 12 በዓለም አቀፍ ደረጃ በመላው ዓለም በልዩ ልዩ ዝግጅቶች ይከበራል። ዘንድሮም ይህ ቀን በዓለም አቀፍ ደረጃ ባሳለፍነው ሐሙስ በዓለም ለ13ኛ ጊዜ በኢትዮጵያ ደግሞ ለ9ኛ ጊዜ የተከበረ ሲሆን መርሁም ፍረጃ ይቁም የሚል ነው። እንደሚታወቀው በቂ ትኩረት ካላገኙ የሀገራችን ማህበራዊ ጉዳዮች መካከል አንዱ ዳውን ሲንድረም ነው። ስለ ዳውን ሲንድረም በቂ ግንዛቤ በሌላቸው የማህበረሰብ ክፍሎች፣ አንዳንድ ጊዜም የአእምሮ እድገት ውስንነት ባሉበት የቤተሰብ አባል ጭምር የሚሰጣቸው የተለመዱ ፍረጃዎች አሉ። ይህም ምንም አይነት መስራት አይችሉም የሚል ነው። በዚህም በርካቶች በየጓዳው እንዲደበቁ ሆነዋል። ችግሩ ያለባቸውን ወደ አደባባይ በማውጣት ከእኩዮቻቸው ጋር እንዲጫወቱ ማድረግ፣ በትምህርት ገበታ በመገኘት እንደ አቅማቸው እውቀት እንዲያገኙ፣ እንደዚሁም በሌሎች የማህበረሰብ ክፍሎች መጠቋቆሚያ ሳይሆኑ ፍቅር እንዲቸራቸው ለማስቻል የተሰጣቸውን ፍረጃ ማስተካከል ያስፈልጋል። እነዚህ ልጆች በተደበቁና በተረሱ ቁጥር ለተለያዩ ጥቃቶችም እንዲጋለጡ ያመቻቻል። የሚደርስባቸውን ወሲባዊና የተለያዩ ጥቃቶችን ለመከላከልም ቤተሰብንና ማህበረሰብን ማንቃት ያስፈልጋል። ስለዚህም ተቋማት፣ ትምህርት ቤቶችና ማህበራት እንዲሁም የመገናኛ ብዙሃንና ባለድርሻ አካላት የድርሻቸውን ሊወጡ ይገባል። ይህንንም አስመልክቶ 41 ሀገራት አባል የሆኑት የአፍሪካ ስፔሻል ኦሎምፒክ ኮሚቴም በሀገራችን መዲና በአዲስ አበባ ከተማም ጉባኤ ሲያካሂድ ቆይቶ ነበረ።
በልዩ ፍላጎት የአእምሮ ውስንነት ያለባቸው ልጆች ማሳተፍ እንደሚገባ ነው ጉባኤው ትኩረት ያደረገው። በዚህም ከተለያዩ ሀገራት የልምድ ልውውጥ እንደተካሄደ ነው በጉባኤው የተጠቆመው። አድማጮች፣ ባሳለፍነው አርብ ደግሞ ማለትም መጋቢት 13 የዓለም የውሃ ቀን ተከብሯል። ውሃ ለሰላም በሚል መርህ የተከበረው ቀኑ በምድርም ሆነ በውሃ ውስጥ ለሚኖሩ ሁሉ የሚያገኙት ውሃ ሰላሙ የተረጋገጠ እንዲሆን ትኩረትን የሚሰጥ ነው። ደህንነቱና ንጽህናው የተረጋገጠ ውሃ ተደራሽነት ለሕይወት አስፈላጊ ነው። አሁንም ግን በዓለም ላይ 2.2 ቢሊዮን ሕዝብ ንጽህናውና ደህንነቱ ያልተረጋገጠ ውሃ ተጠቃሚ ነው። በመሆኑም ደረቅና ፍሳሽ ቆሻሻዎችን በተገቢው መንገድ በማስወገድ፣ የመጠጥ ውሃዎችን አፍልቶና አክሞ በመጠቀም የውሃን ንጽህና መጠበቅና የአካባቢ ብክለት እንዳይፈጠር መስራት ያስፈልጋል። አድማጮች፣ እንግዲህ ቀደም ሲል በዓለም አቀፍ ደረጃና በሀገራችን የተከበሩ ዓለም አቀፍ ቀናትን ለመጠቆም ሞክረናል። በፕሮግራማችን መግቢያ ላይ እንደጠቆምናችሁ በዛሬው ዝግጅታችን ሁለት ተማሪዎች ከኛ ጋር ይቆያሉ። ተማሪዎቹ ጓደኛማቾች ሲሆኑ በሚኖሩበት አካባቢ የሁለተኛ ደረጃ ትምህርት ቤት ባለመኖሩ ከአካባቢያቸው ርቀው ለ4 ዓመታት ትምህርት ቤታቸው አቅራቢያ ቤት ተከራይተው ይኖራሉ። ዘንድሮ 12ኛ ክፍል ናቸው። አራቱን ዓመት ከቤተሰባቸው ርቀው ሲማሩ በአቻ ግፊት የሚደርስባቸውን ጫና እንዴት ተቋቋሙት? ከቤተሰብ የሚላክላቸው አስቤዛና ገንዘብ ባጠራቸው ጊዜ ከዓላማቸው እንዳይዘናጉ ምን መፍትሄን አበጅተውለት ይሆን? እነዚህና ሌሎች ጉዳዮችን ከተማሪዎቹ ጋር እናነሳለን። አስቀድመን ግን ስለ ፈቃደኝነታቸው እናመሰግናለን። ጓደኛሞቹ ስማቸውን በማስተዋወቅ ከኛ ጋር ቆይታቸውን ይጀምራሉ።
መሰለች ይልማ እባላለሁ። መኖሪያዬ ሐሙስ ገበያ ነው። መማረው እዚህ ቆሼ ነው። የ12ኛ class ተማሪ ነኝ።
ስሜ ሞላ ሻጊሮ እባላለሁ። የ12ኛ class ተማሪ ነኝ። ትውልዴ ሐሙስ ገበያ ነው። መማረው ቆሼ እዚህ high school ነው።
ለመሰለች ይልማና ለሞላ ሻጊሮ ከቤተሰብ የተሰጣችሁን ገንዘብ እንዴት ነው የምታብቃቁት? ምግብ ማብሰልን፣ ቤት ማጽዳትንና ሌሎች የጋራ ስራዎቻችሁን እንዴት ትወጣላችሁ ስንል ነው አስቀድመን የጠየቅናቸው።
ማብሰሉ እኮ በጣም ቀላል ነው። ለምሳሌ ገጠር ላይ እኛ በማብሰል ደረጃ በጣም ትልቅ ተብለን የምንታሰብ ነን። ብዙ ነገር ይሰራሉ፣ የቀረበ ነገር ብዙ ነገር ይሰራሉ ተብለን የምንታሰብ ነን። ግን የሚያመጡትስ ነገር እነሱ እንዴት ለፍተው እንደሚያመጡ፣ ወላጅ እንዴት ለፍተው እንደሚያመጣ፣ ለእኛ እንዴት እንደሚያስብ ራሱ ማሰብ ይከብዳል። እኔ በጣም ከባድ ነው። ገንዘቡን እንዴት እንደምንከፋፍለው፣ የትም እንደፈለግን ቤተሰብ ጋር እንደኖርን አንኖርም፣ መቼም አንኖርም። ቆጥበን ነው የምንኖረው። እዚህ ደግሞ በጣም ይከብዳል። እዛ ብዙ ነገርም አናቅም፣ ማለት ሁሉ ነገር ከቤተሰብ ነው። እንዴት አርግቶ ማምጣቱንም ባናቅ ሁሉ ነገር ከነሱ ነው የሚመጣው። እንደፈለግን ነው የምንሆነው። እዚህ ግን እንደፈለግን የሚኮን ነገር የለም። ውሃ ቆጥበን በአቅሙ ውሃ ቆጥበን ነው የምንኖረው። ውሃ ቢያንስ ጠፋ ከተባለ 30 ብር የሚገዛው አንድ ጀሪካን 30 ብር። በእኛ ደረጃ ደግሞ እንደሚታወቀው መታጠብ እንወዳለን። እንደዚህ ነው፣ ውሃ ደፋፍተን ያን ነገር ቆጠብ አርግተን ነው መኖር የምንችለው ማለት ነው። ያው እንደሚታወቀው አንድ ቀን ኩሽና ከገባን ሌላኛው አንድ ቀን እንደዚህ እያለን ገባለን። በቃ በፍቅር ነው የምንኖረው።
ያው ከቤተሰብ ተለይተን እስከወጣን ድረስ የሰው ፍቅር፣ የሰው መግባባት፣ ችግርንም የአንድ ሰውን ችግር መካፈል እንፈልጋለን። እስከ ስምንተኛ class ባለው ደረጃ ከቤተሰብ ነበር የምንማረው። ከ9 እስከ 12 ባለው ለብቻ ተከራይተን ነው የምንማረው። 14 15 ዓመት እያለን ነው ብቸኝነት ኑሮ ያወቅነው፣ የኢኮኖሚው ችግር ያወቅነው፣ የቤተሰብን በቃላ ድጋፎችን፣ ቤተሰብ በምን ምን ያክል ጥሩ እንደሚያመጣልን በጣም ስናስበው በጣም ይከብዳል። መቼ ነው እኛ በቃ አላ ከቤተሰብ ጥገኝነት የምንወጣው ብለን እናስባለን። ቤተሰቦቻችን በምን መንገድ እንርዳቸው፣ በምን መንገድ እናግዛቸው ብለን እንሞክራለን። ያው ትምህርት እስከሆነ ድረስ ደግሞ ከትምህርት ውጪ ደግሞ ሌላ ስራ ያገኘነው ስራ የለም። ከቤተሰብ የሚላክልን ነገር ብቻ ነው በአግባቡ መጠቀም የምንችለው።
አብቃቅታችሁ ማለት ነው።
አብቃቅተን ከቤተሰብ ትንሽም ብር ይላክልን አብቃቅተን በፍቅር እንኖራለን።
እንደው በሌሎች ጓደኞቻችሁ ጫና አይደረግም? ብቻችሁን ስለሆነ የምትኖሩት ቤተሰብ አይመለከታችሁም፣ ወጣ ብለን እንዝናና የሚሏችሁ ጓደኞች የሉ?
ይኖራሉ። ያው አንድ ሰው ቤቱና ማየት ያለበት ቤታችን አይተን ያው መዋል ያለብን ቦታ እንውላለን፣ መዋል የሌለብን ቦታ አንውልም ማለት ነው። ማለትም አሁን እነሱ ጥሩ ቤተሰብ ሰፋ አርግቶ የሚልክላቸው ነገር ከሆነ ከነሱ መዋል አንችልም። ምክንያቱም እኛ ይሰማናል ወይም እንሸማቀቃለን። እነሱ እንደዚህ ያደረጉ እኛ እንደዚህ ያላደረግንም ብለን ስለምናስብ ሳይኮ መጠበቅ ስላለብን ከነሱ ራቅ ብለን ነው፣ በፍቅርም ሆኖ ርቀን መኖር አለብን ብለን ስለምናስብ እንደዛ ነው የምንኖረው።
የሁለታችሁም አመለካከት ተመሳሳይ ነው?
አዎ፣ እኔ አሁን ምለው ለብቻዬ ስለተማርኩ ከፍቶኝ አያውቅም። እግዚአብሔር ይመስገን ከፍቶኝ አያውቅም። ቤተሰቤንም አስጨንቄ አላውቅም። ደግሞ በጣም የሚያስጠላኝ ነገር ቤተሰብ ማስጨነቅ እንዲህ የለኝም። እከሌ እንደዚህ ያደረገች እኔ እንደዚህ ላደርግ ብዬ አላውቅም። በጣም ስለምንመከርም ቤት ላይ እንደዚህ የሆነ ብላችሁ እንደዚህ አትሆኑ ስለምንባል እከሌ እንደዚህ ያደረገች ብዬ ቤተሰብን ማስጨነቅ አልፈልግም። አንድ ደግሞ እኔ በጣም ህልም የሚሆነው ነገር ወይም ደግሞ ለወደፊት ህልም የማቅደው እንደዚህ እንደኔ ተለይተው ከቤተሰብ ተለይተው ለሚማሩ እህት ወንድሞቼ ትምህርታቸውን ጠንክረው ይማሩና እኔ ግን ሲሄድ ለነሱ ምን አደርጋለሁ? ጥሩ ደረጃ ደርሼ እኔ እነሱ ለማየት ብሄድ፣ እህት ወንድሞቼ ለማየት ብሄድ ለነሱ ምንድን ነው አሁን ላይ እኔ የሚያስቸግረኝ ነገርን ለነሱ ምን ማድረግ አለብኝ? ምንድን ነው ይዤ የምሄድ? እንደ ሰው ብር ነው ወይስ ምንድን ነው?
ወደፊት ምን መሆን ትፈልጋላችሁ? አሁን 12ኛ ክፍል ናችሁ አይደለ? ውጤቱ ሲመጣላችሁ ምን የመሆን ራዕይ አላችሁ?
አቃቢ ሕግ ሆኜ ብቻ እኔ አሁን በፖሊስ ደረጃ ላይ ያለው ነገር ብማር፣ አድሎ አሰራር ምናምን የሌለበት ቦታ ላይ እና ለደካማ በብር የሚሸነፉ ሰዎች አሉ አይደል? ያለ እድሜ ጋብቻ አገባች አንድ ልጅ፣ ከዛ በግድ ነው የሄደችው ብለው ክስ ተራ ላይ ሲሄዱ ማለት ነው። አሁን የሚያስጠላኝ ነገር እዛ ጋር በብር ነው የሚሸነፉት። በብር መታለል አልፈልግም። በየትኛውም ብር መታለል አልፈልግም።
ምንድነው የምታጠኚው?
ህግ።
አንቺስ?
ያው የምመኘው ነገር በቃ ሙሰኝነት ማይሰራበት ቦታ፣ ማዳላት ማይሰራበት ቦታ ብሰራ ደስ ይለኛል። ለሰዎች ታማኝ ሁኜ ስራዬን ብቀጥል፣ ለእምነቴም ስራዬን ብቀጥል፣ በቃ ማንም ወንድሜ ነው፣ እህቴ ናት፣ አጎቴ ነው፣ አክስቴ ነው ብዬ በምሰራበት ሳይሆን ሁሉንም ሰው በምሰራበት ደረጃ ላይ ሁሉንም ሰው እኩል በማየት እፈልጋለሁ። እናቴ ናት፣ አባቴ ናት ብዬ ሙሰኝነት መስራት አልፈልግም።
ማለት አቅ ነበር፣ ግን ከስድቦች የተነሳ ነው እኔ መገረዝ የቻልኩት። ጓደኞቼ ተገርዘው እኔ ደግሞ ሳልገረዝ ቀር በጣም እሸማቀቅ ነበረ በፊት። ከዛ ማዘሬን በግድ ነው ያስገረዘችኝ። ፈልጋለሁ ብያት ማለት ነው። ራሴ ነኝ የተገረዝኩት። ግን በዛ ነገር አልቆጭም። ምክንያቱም የጊዜዎቹን እንትን አልፍ ያለው ጓደኞቼ የሰፈር ሰው ያውቃሉ። መቼም ሰፈር ላይ ያሉት ልጆች ያውቃሉ። እኔ አልተገረዝኩም የሚባለው ነገር ያውቃሉ ጓደኞቼ ማለት ነው።
ማለት ሲገረዙ ዝግጅት ስላለ ነው። አንድ ልጅ መገረዟን የአካባቢው ሰው ቀድሞ ያውቃል።
አዎ፣ ዝግጅት ማለት አሁን የሴት ልጅ ግርዛት ይቅር በሚባል ሰዓት ከታላላቅ ወንድሞቻቸው ጋር አስደግፈው ነው የሚያስገርዙት። ይህን ነገር ሰው እንዳያውቅ ማለት ነው። ሌላው ማህበረሰብ እንዳያውቅ
ወንዶቹ ናቸው የተገረዙት
እንዲባል ማለት ነው። ከዛ በዛ ምክንያት እናውቃለን። ከዛ እኔ ደግሞ በግድ ነው የተገረዝኩት። ብቻ ማንኛውም ሰው እንዳይንቅ ማለት አለመገረዝን ወይም ደግሞ ስለ ሴት ልጅ ግርዛት ሲነሳ መናቅ የለበትም ማንኛውም ሰው ብዬ አስባለሁ። ምክንያቱም እኔ ፊት ቴች እያልኩ ብቻ አልፍ ነበረ። ከዛ ግን አሁን ሲገባኝ በጣም ነው የሚያሳዝነኝ። ያ ሰዓት ይቆጨኛል፣ እናደዳለሁ። በግድ ስለተገረዝኩ ራሴ አስገድጄ ራሴን ስለተገረዝኩ መሸማቀቅ የለብኝም እያልኩኝ። በነገራችን ላይ ቤታችን ላይ ሶስት እህቶች አሉኝ ከኔ ጋር አራት፣ ሁላችንም እኩል ነው የነበርነው። ከዛ ሁላችንም እኩል መገረዝ አለብን ብለን የተነሳ ነው። ከዛ
አንድ ቀን ነው አራታችሁም የተገረዛችሁት?
ብቻ እኔ ብቻ ነው የምለየው። እነሱ ከኔ ቀደም አሉና እኔ ኋላ ላይ ተገረዝኩኝ።
ቁስሉስ እንዴት ነው ግን አድጎ ሲገረዝ ያለው ነገር?
በጣም ነው የሚከብደው፣ ይከብዳል። ይሄ በዛ ላይ እኔ ደግሞ በጣም ነው የከበደብኝ። በጣም አመመኝ። ኡፍ የኔ ታላቅ አንድ ናት፣ የኔ ታናናሾች ያኔ ተገርዘው ያኔ ነው የተንቀሳቀሱት፣ አላስነቁም። እኔ ግን በጣም አመመኝ። ግን ይከብዳል ብቻ። አሁን እንኳን እኔ እንጃ ለሚያውቅ ሰው ቢያውቅ ያን ቦታ አይቶ ልጆቹን እኔ ባያስገርዝ ደስ ይለኛል፣ ማንኛውም ሰው ማለት ነው። ምክንያቱም ብቻ የነሱ የሰውነት መለጠጥ እኔ ያ ነገር ሳስብ በጣም ነው የሚከብደኝ። በጣም ያ ቁስሉ የሆነ የመኮማተሩ አቅም ብቻ እኔ እንጃ እንዴት ሳይማሩ እንዳለፉ ብቻ ግራ ይገባኛል። እናቶቻችን ሲወልዱ ያለውን ችግር ሳያስቡት እንዴት ማለፉ እንዳለባቸው እንኳን ከዚህ በፊት ያሉ እውቀት ባለ እውቀቶች እንኳን ያን ነገር ሳያስቡ እንዴት እንዳለፉት ይከብደኛል ለኔ። አሁን ባለሁበት ደረጃ እግዚአብሔር ይመስገን፣ ግን እዛ ደረጃን ባልደርስ ታስበው በጣም ለኔ ከባድ ነው።
ስንተኛ ክፍል ሆነሽ ነው የተገረዝሽው?
አራተኛ class ሆኜ ነው የተገረዝኩት።
10 ዓመት 11 ዓመት አካባቢ
ሆኖኛል።
ምን ያህል ቀን ቤት ተቀመጥሽ ነው?
እኛ ሰፈር ደግሞ እንደዚህ እንትን የሚከታተል ሰው አለ፣ የሴት ልጅ ግርዛትን ምናምን ማለት ነው። ያ ላለማስነቃት እያልኩኝ ቶሎ ነው የጀመርኩት። በ5 ቀኔ ምናምን ትምህርት ጀመርኩ።
እያመመሽ ማለት ነው?
አዎ ጀመርኩ።
ብቻ እኔ ነኝ ያስነቃሁት። በቤት ውስጥ እኔ ብቻ ነኝ እንደተገረዝኩ ያስነቃሁት እንጂ ሌሎች አላስነቁም።
ህመሙ ጸናብሽ አንቺ?
በጣም አመመኝ እኔ እንጂ እነሱ ቶሎ ፈጣን ነው የተነሱት። ይቺ ቡና ጥሪ ምናምን ስትባል ቶሎ ነው የጠራቸው። እኔ ገርሞኛል። እኔ ለራሴ መታመሜ ገርሞኛል። ስማ በትውልዴ ቦታ ነው የተገረዝኩት ማለት ነው።
እኔ ስገረዝ አላስታውስም እና በቃ ቤት ላይ ሁሉም ሰው ተገርዟል። አራት ነን፣ አራቱም ተገርዘዋል፣ ወንዶቹም አሉ፣ ሁሉም ተገርዟል። የዛኔ በማላቅበት ሰዓት ነበር። አሁን በማቅበት ሰዓት ደግሞ አሉ ያጎቶች ልጆች አሉ፣ ሴቶች ናቸው፣ አልተገረዙም። የሆነ ሰዓት እንደዚህ ደግሰው ምናምን ወንድና ሴቶች አሉ ቤት ውስጥ ማለት ነው። በቃ ሴቷ መገረዝ የለባትም፣ ወንዱ ይገረዝ፣ ሴቷ መገረዝ የለባትም ምናምን ያልኩኝ። ያ ገጠር ሰዎች ደግሞ ብዙ ያልተማሩ አሉ። ገጠር ገጠር አካባቢ ደግሞ ይሄ ነገር አብዛኛው አይነገራቸውም። ትላልቅ ሰው ሄዶ አይነግራቸውም። የተማረ ከተናገራቸው ነው ማለት አካባቢው ላይ ተማሪ ካለ ትምህርት የተሰሙን ነገር ሄደው ለሰፈር ይነግራሉ። ከዛ እንዴት ነው ምናምን ብለው ጠየቁኝ፣ እኔን ማለት ነው። እኔ በተማርኩ ደረጃ ላይ ይሄ ነገር የሴት ልጅ ግርዛት እንዲቆም እንደማይፈቀድ ነው፣ ተጽዕኖ ያደርሳል። ነገ የሚወልዱበት ሰዓት ላይ ተጽዕኖ ስለሚያደርስ ያው መገረዝ የለባቸውም ብዬ የተወሰኖቹ መክሬያለሁ። በማቀበት ሰዓት ማለት ነው። አንዳንድ ሰዎች ደግሞ እምቢ ያሉኝ ሰዎችም አሉ። አሁን ምሳሌ እንደ እድል ነገር ሊሆን ይችላል። እኔ ተገርዤ ምንም አልሆንኩም፣ በሰላም እየወለድኩ ነው፣ ለምን አትገረዝም ይባላል ብሎ የሚናገሩ እናቶች አሉ። እሱ ያለማስተዋል ችግር ነው። ያለፈው ትቶ ወደፊት እንዲጓዙ የተወሰነ እረዳለሁ እና በቃ ጨርሰዋለች እህቴ።
ምን ይደረጋል አሁን ግርዛት ሲከናወን?
እኛ ቤት አራታችንም ሴቶች ስለ ወንድ የተገረዝነው ምንም ነገር አልተደረገም። ላለማስነቃት ነው የሞከሩት እንጂ ወንድሞች በፊት ነው የተገረዙት። ያ ነገር ምንም ነገር ዝግጅት ምናምን ምንም የለም። በቃ ያው በዛ አማካኝነት ክርስትና የአይን አባት ምናምን የሚባል ነገር የለም። ምንም ነገር የለም። እዛ ግን ብቻ ባያስገርዙ እኔ አሁን ለኔ ቦታው ቢኖረኝ ብዙ ሰዎችን እንደዚህ ብዬ ማስተማር ፈልጋለሁ። እንደዚህ አታድርጉ ማለት
የግርዛት አስከፊነትን።
አዎ በጣም ነው የሚገርመው። ያለ እድሜ ጋብቻ የሚባለው ነገር በጣም የሚያሳዝነኝ ነገር በሴቶች ላይ ነው። ያለ እድሜ ያገባሉ። ከዛም ወዲህ ደግሞ በዛ ላይ መጨመር የለም፣ መክሳት ወይም መሰበር ነው የሚኖረው። አርአያ ሊሆን የሚችለው ለእኔ ማለት በማስተማር ላይ ወንድሜ ብቻ ነው። ታላቅ ወንድም አለኝ ቤት ላይ ብዙ ጊዜ ስለዚህ ነገር ይመክረናል። እንደዚህ አይነት ነገር ውስጥ በየትኛውም ግፊት ምክንያት እንዳንገባ ማለት ነው። የትኛውም ምክንያት ጊዜያችሁን በአግባቡ ተጠቀሙ። ያ ማለትም ጊዜያችን በጣም ጥብቅ ከሆነ ወደ ሌላ ሀሳብ እንደማንገባ ይረዳናል። ለዛ እያልን ቃሱ ደግሞ ምሳሌ ይሆነናል። ብዙ ጊዜ ያስተምረናል እንደዚህ አይነት ነገሮችን። እከሌ እንደዚህ ናት፣ ወይኔ እንደዚህ አትሆኑ፣ እከሌን አይታችሁ ተማሩ ይለናል። ብልህ የሆነ ከሞኝ ሰው ይማራል እያለ ብዙ ጊዜ ይመክረናል ወንድማችን። ያለ እድሜ ጋብቻ ላይ የኔ ጓደኛ ናት፣ 8ኛ class እያለች በጣም የሚያናድደኝ ነገር ነገ ሚኒስትሪ ልንፈተን ዛሬውን admission card ተቀብለን ስንመለስ ነው ያኔ ባኔ ወሰዳት።
መንገድ አግኝቶ ነው።
አዎ ነጠቃትና ወሰዳት ማለት ነው። ግን በቃ አሁን እሷን ሳያት በጣም ነው የምታሳዝነኝ። ከአላማ ወልውና ከብዙ ነገር ወደ ታች ተሰበረች። ብዙ እቅድ ነበራት። ያ ሁሉን እቅድ ለቀቀችው። በቃ ሁሉ ነገር በዛ ላይ ደግሞ ተጽዕኖ ይኖራል። በተለይ ገጠር አካባቢ ላይ ያለ እድሜ ጋብቻ ላይ ተጽዕኖ አለ። ያ ነገር በጣም ያሳዝነኛል። አሁን ደግሞ የሴት ልጅ ግርዛት ላይ ሰፈር ስንሄድ ብዙ ጊዜ ስለምናስፈራራ እኛ እንናገራለን። እከሌ እንደዚህ ነው፣ እንደውም ትልቅ ሰው ነው ብዬ አስባለሁ። በጊዜውም ይሁን በዘመኑም ባይነሳም ባለው ሰዓት ላይ እንዲነሳ ያደረገውም እንዲገፋፋ ያደረገው በጣም ትልቅ ሰው ነው። ላመሰግነው እወዳለሁ እንደዚህ አይነት ሰው ማለት ነው።
ድሮ ሳናቅ ያደረግናቸው ነገሮች ቢቆጩንም ከእንግዲህ በሚመጡት ትውልድ ላይ ደግሞ የተሻለ ነገር እንዲመጣ በተማርኩት ይልቅ ደግሞ ያው ገና የሚወለዱ ልጆች ደግሞ ሌላ ድርጊት እንዳይፈጸምባቸው በመክራቸው ደስ ይለኛል።
እንደ ተማሪዎቹ ሁሉ ከአካባቢያቸው ርቀው ተከራይተው ወይም ደግሞ ዘመድ ተጠግተው የሚማሩ ተማሪዎች እንደነ መሰለችና ሞላሽ ብርቱ እንዲሆኑ የትምህርት ቤት ማህበረሰብ እገዛ ከፍተኛ መሆኑ አያጠያይቅም። ያቻ ግፊት በመልካምነቱ ያበረታል፣ በተቃራኒው መልኩ ደግሞ የሰውን ሕይወት ከመስመር ያስታል። ይህንን በተመለከተ ደግሞ ሳምንት ከአንዲት መምህርት ጋር ቆይታ እናደርጋለን። ተማሪዎቹ ግን እንግዶቻችን ሆነው አብረውን ስለቆዩ እጅግ አድርገን እናመሰግናለን። በማስከተል ደግሞ ኢትዮጵያዊት ቆንጆ የተሰኘውን የሰይፉ ዮሐንስን ሙዚቃ ገብዛችሁና እንመለስ።
ኢትዮጵያዊት ወጣት በጣም ያማረች በምን ውስጥ ያለችው፣ ልቤ ውስጥ ያለችው።
ያላለቀ ጉዞ።
አድማጮች፣ እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። አሁን በማስከተል የምንጋብዛችሁ ደግሞ አጭር ጭውውት ነው። እንድትከታተሉት በአክብሮት እንጠይቃለን።
ስሜ ህሊና ይባላል። ለቤተሰቦቼ ብቸኛ ልጅ ስሆን የምኖረው ለብቻዬ ነው። በህይወቴ የኔ የምለው ጓደኛ አንድ ብቻ ነው ያለኝ፣ ዳኒ ይባላል። ጎበዝ የደረጃ ተማሪ ነው። ውይ ዳኒ፣ አላየውክም ነበር። ይቅርታ ዳንዬ። ደግሞ ከየት ነው የምትመጣው?
አለሁልሽ ህሉ፣ ያው ከተለመደው ቦታ ነው። እያወቅሽ ትጠይቅኛለሽ።
ዳኒ፣ እሱን ነገር አልተውም አልከኝ አይደል? እኔ እኮ እንደ ወንድሜ ስለማይ ነው የምለምንክ። ለምን ሰው የሚልክን ነገር አትሰማም? ቆይ አንተ ከእሱ ነገር ምን ትጠቀማለህ?
ሰው እኮ በሚጠቅመው ነገር ብቻ አይደለም የሚጠቀመው፣ በሚጎዳውም ነገር ይጠቀማል። እኔ ሱሰኛ ነኝ አውቃለሁ። ሰዎች ፊት የሚያቆም አቋም የለኝም አውቃለሁ። ግን አልተጎዳውም፣ ተጠቀምኩ እንጂ። ሱሰኛ ባልሆን ኖሮ የሰውን ፊት እያየው ለመኖር የሚያስችል አቅም አይኖረኝም ነበር። አንዳንዴ ታውቂያለሽ፣ ራሴን በጣም እደብቅበታለሁ። በቃ ለሱሴ የሚሆን ገንዘብ ካገኘው ቁጭ ብዬ ራሴን ነው የማዳምጠው። አንዳንዴ እኮ ሁሉ ራስን ማዳመጥ ትልቅ ነገር ነው። ለራሳችን ጊዜ እያጣን ነው የማይሆን ነገር ውስጥ እየገባን ያለን።
አይ አንተ፣ ለማንኛውም ፈልግሃለሁ ነገ ምሳ ሰዓት እኔና ቤት። እሺ፣ አሁን ቸኩላለሁ፣ ልሂድ በቃ ዳንዬ። ዳኒ አብሮ አደግ ጓደኛዬ ነው። የሚኖረው አንዳንድ የቀን ስራዎችን እየሰራ ራሱን በራሱ እያስተዳደረ ነው። በህይወቱ የተከሰቱ ነገሮች ግን ህይወቱን ወደማይሆን ነገር ወሰደበት። ይኖር የነበረው ከእናትና ከአባቱ ጋር ነበር። ነገር ግን እናትና አባቱን በኤችአይቪ ኤድስ በሞት ከተለየ በኋላ ትምህርቱን ትቶ የቀን ስራ መስራት ጀመረ። ይኖርበት ከነበረው ቤት ስላገለሉት ከእነሱ ተለይቶ ያገኘበት እያደረ ራሱን ማኖር ጀመረ። ሁሌም የጓደኛዬን እንዲህ መሆን ስመለከት ውስጤ ይረበሻል። ዛሬ ደግሞ ልቤ ጭራሽ ተረበሸ። ሰውነቱ ከስቷል። ልብሱ ላዩ ላይ አልቋል። ጸጉሩ ከማደጉ የተነሳ የፊቱን ገጽታ ቀይሮታል። ያ የደረጃ ተማሪ ዛሬ ደረጃ ወርዶ ከሰው በታች ሆኖ ስመለከተው ልብ ያዘነለት። ብዙ ጊዜ ላስተካክለው ሞክሬ ነበር፣ ግን እሺ ብሎኝ ተመልሶ እዛው ነው። ዛሬ ግን እሱን አጥቼው ከማዘኔ በፊት በቻልኩት አቅም መክሬው ከኔ ጋር እየኖረ ትምህርቱ እንዲቀጥል አደርገዋለሁ።
እህሉ ና ብለሽኝ ነበር አይደል? ቶሎ መጣው እንዴ?
አረ ዳንዬ ችግር የለውም። ምሳ እየበልና እንድንጨዋወት ነበር። ጨርሻለሁ። በል ግባ ዳንዬ።
እንደዚህ አይነት ግብዣ በሕይወቴ ካለፈ ዘመናት አለፉ እኮ ህሉ። ሰው እንዲህ አክብሮ ቤቱ ጠርቶ ከጋበዘኝ ስንት ጊዜው። አይ ህሉ፣ እንደው ወግ አሳየሽኝ እኮ። አመሰግናለሁ ጓደኛዬ።
አንተ እኮ ራስን እያዳመጥክ ቢጠሩህም አትሰማ።
አይ ህሉዬ፣ ራሴን ብቻ ባላዳምጥማ ሰው ሁሉ ያሳብደኝ ነበር። ራሴን ስለማዳመጥና ሌሎችን ስለምተው ነው እስካሁን ድረስ የኖርኩት። የሚገርምሽ
ዳኒ፣ ራስን ማዳመጥ እኮ ራስን ከማስተካከል ይጀምራል። መቼም እርግጠኛ ነኝ ሱሰኛ ሆነ ከሰው ርቀ ለብቻ ሁን የሚል ራስን የማዳመጥ ጥበብ አለ እንዴ? ራስን ጉዳ የሚል ማንነት ያለው ሰው ያለ አይመስለኝም እኔ ሳስበው።
ህሉ፣ እንዲህ ለመሆኔ ምክንያቶቼን መቼስ ካንቺ በላይ የሚያውቅ የለም አይደለም እንዴ? እኔ የደረጃ ተማሪም እንደሆንኩ ታውቂያለሽ። ግን በትምህርት ቤት ውስጥ እንዳልቀጥል ያደረገኝ ነገር ቢኖር የሰው መጠቋቆሚያ መሆኔ ነው። ሰው በምንም ነገር ጣቱን ወደ አንቺ ከጠቆመ በቃ በጣም ጥሩ አይደለም። እኔ ደግሞ ሕይወቴን ስለማቀው ጥቆማውን መቆጣጠር አቃተኝ። ህሉዬ።
ዳኒ፣ በአንተ ህይወት ውስጥ እየሆነ ያለው ነገር እኮ በሌሎች ሰዎች ላይም ይከሰታል። ያንተ እናትና አባት በኤችአይቪ ስለሞቱ ሰዎች ለአንተ ያላቸው አመለካከት መቀየራቸው ልክ አይደለም፣ አምናለሁ። ግን ደግሞ ሰዎች እንዲህ የሚያደርጉት ካላቸው የግንዛቤ ማነስ የተነሳ ነው። ተማሪ ሁሉ እንዳንተ የደረጃ ተማሪ እንደማይሆን ሁሉ ሰው ሁሉ ስለ ኤችአይቪ ኤድስ ያለው ግንዛቤ እኮ ሙሉ አይደለም። እንዴ ጉንፋን እንኳን ሲይዝክ እንዴት ነው የሚያደርግክ?
አይ ህሉ፣ እኔ የሌሎች ሰዎች እንዲህ መሆን አይደለም ያሳዘነኝ፣ የገዛ ቤተሰቦቼ ስለ ሁኔታው እያወቁ እኔን ማግለላቸው ነው ያሳዘነኝ። እኔ እናትና አባቴን ታመው ስንከባከብ ሳላውቀው ያዘኝ፣ ግን ቀድሜ ያለማወቄ ነው እኔን ተጠቂ ያደረገኝ እንጂ ባውቀው ኖሮ እጠነቀቅ ነበር። የእኔስ ባለማወቅ ነው። ግን እነሱ እኔ እንዳለብኝ ያውቃሉ እና የምበላበትን ሳህን ለይተው ሲያጥቡ ስመለከት ልቤ ደማ። ከህመሜ ይልቅ የእነሱ ሥራ ልቤን አቆሰለው። ህሉ፣ እኔ ለእነሱ ምን ያህል እንደምጠነቀቅ ቢያውቁ ኖሮ እንደዚያ ያደርጉም ነበር እላለሁ መልሼ።
ዳንዬ አትታዘባቸው እሺ። አንተ መልካም ሰው ነህ፣ አውቅሃለሁ። አብረን ተምረናል፣ አብሮ አደጌ ነህ። ግን ቤተሰቦች እንደዛ ስላደረጉ አንተ ደግሞ ራስን ሱስ ውስጥ ስለከተትክ ምን የሚለወጥ ነገር አለ እንዴ? ራስን ከመጉዳት ውጭ እኮ የሚለወጥ ነገር የለም። ደግሞ መድኃኒትን በሰዓቱና በአግባቡ መዋጥ አለብህ። አመጋገብን በቻልከው መጠን ማስተካከል አለብህ። እንዴ አንተ እኮ በተቃራኒው ነው የማይገባ ነገር እያደረግክ ያለከው። እና ማን ተጎዳ? ራስህን ነው የምትጎዳው። ሱሰኛ ስለሆንክ ቤተሰቦች ጭራሽ ያርቁሃል እንጂ እኮ አያቀርቡህም። አንተ ራስን በመንከባከብና ራስን በመጠበቅ ለሌሎች አርአያ መሆን ያለብህ እንጂ እንዲህ የሆንክ ምን አይነት ምሳሌ ለመሆን ያሰብከው?
ህሉ፣ ይገባኛል እኮ የምትይኝ ነገር ይገባኛል።
ዳኒ፣ ከዛሬ ጀምሮ የምትኖረው ከኔ ጋር ነው። እኔ ጥሩ ስራ እንደምሰራ ታውቃለህ አይደል? ስለዚህ አንተና እኔን ለማኖር አይከብደኝም። አንተም ብትሆን ትምህርትን ትጀምራለህ። ከዛም ምን ይታወቃል ደግሞ እኔን ትጦረኛለህ። ለማንኛውም ዳንዬ፣ ሁሉም ነገር ቢሆን በጊዜው ይሆናል። እሺ፣ የሆነው ሁሉ መሆን ስላለበት ነው። ስላለፈው ሳይሆን ስለ ወደፊቱ እያሰብን ለመኖር ካልሞከርን ህይወትን አንገፋትም። ምንም ነገር በህይወት ሊፈጠር ይችላል። ግን ለምን ሆነ ከማለት ይልቅ ወደ መፍትሄው በመሄድ ነገሮችን ማስተካከል ነው ያለብን። እንዴ ካልሆነ ግን እኮ ራሳችንን ነው የምንጎዳው። ራሳችንን ስንጎዳ ደግሞ የሚያግዘን ሰው አይኖርም። ከወደክ በኋላ ሳይሆን ከመውደቅ በፊት ነው ራስን ማስተካከል የሚቻለው።
ህሉ፣ ውለታሽ በጣም እየበዛብኝ ነው። አላውቅም ምን እንደምልሽ። አመሰግናለሁ በጣም።
አድማጮች፣ ጭውውቱን እንግዲህ እንደተከታተላችሁት ነው። ከጭውውቱ ጥሩ ግንዛቤ እንደወሰዳችሁ እምነታችን ነው። የተጫወቱላችሁ እንደ ህሊና ሩት ስትሆን እንደ ዳንኤል ደግሞ ሱራፌል ነው። አድማጮች፣ እንግዲህ የዛሬው ያላለቀ ጉዞ ፕሮግራም በዚሁ አብቅቷል። ስለተከታተላችሁንና አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሳምንት በሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስርዓቱ ጂ ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።